እናቴ የሰራችው ምግብ መድኃኒት ታበላቸዋለች። መጀመሪያ እናትና ልጅ ይቅመሱ ይላታል። እናቴ ግን ወፍጮ ቤት እየሄደች ከገጠር ወደ ከተማ ሄዳ ነው እህል አስፈጭታ፣ አካባቢ ሰው ሁሉ ያውቃል። እናቴ በጣም ጥሩ ሰው ናት። እና እንደዚህ ፈጣሪዋን የምትፈራ ሚስት አግኝቴ አንተ እንዴት ነው እንደዚህ አራት ልጆች ይዛልክ፣ ልጆች እየወለደችልክ፣ እንደዚህ ቤቱን ቀጥ አርጋ ይዛልክ፣ አንተም ለምንድን ነው እንትን ማትለው? ብዙ ሰው ይመክረዋል፣ ብዙ ሰው እንትን ይለዋል። ምንም ነገር አይሰማውም። ምን እንደሆነ አላውቅም። እኔም ጀመረኝ ማለት ነው። በቃ እያደኩ ሲመጣ እኔ ነኝ ነፍስ ያወቅኩት ከእናቴ ላይ እንትን በቃ የነዛ ልጆች ነው ደም የምትበይ ይለኛል። ለስራ ደርሼ አይደለም፣ ትልቅ አይደለሁም፣ ልጅ ነኝ። ግን በቃ የነዚህ ልጆቹ የዛ ሴትዮ ልጆች እየጠራ የእነሱን ደም ነው የምትበይው፣ እናትና ልጅ ቁጭ ብላችሁ ነው የምትበሉት። የምትለፋው እናቴ፣ የምትሰራ እናቴ፣ ልጆቹ ምንም አይሰርም። አንድ ሴት ናት። ሴቷንም ምን አገባሽ ልጅሽ አይደለችም የፈለግኩበት ወስዳለሁ ብሎ ወስዶ ዘመድ ቤት አስቀምጧል አዲስ አበባ። ማንም የለም። ወንዶቹ ደግሞ የኩሽና ነገር ገብቶ መስራት አይችሉም። እናቴ ናት የምትሰራው። እናቴ እንደዚህ አይነትም ሰው የምታዝ ሴት አይደለችም። እንኳን እነሱን እኔም እንኳን አታዘኝም። በጣም ፈጣሪዋን ፈርታ ብዙ ጊዜ እኔ እንኳን አኮርፈዋለሁ። ለምን ምግብ እነሱ ቀድመሽ ትሰጪዋለሽ ምናምን እያልኩት የሆነ ነገር በቃ እስቲ ይሄ ሽሮ ጨዋለ ቅመሱ ምናምን ብላ እንደዚህ እንትን አድርጋ ስትሰጥ እኔ አኮርፈዋለሁ። ከዛ አንድ ቀን ልጄ እኮ አንቺ እኮ 9 ወር በሆዴ አርግዤ የወለድኩሽ ልጄ ነሽ፣ ምንም ብትናደድብኝ እንትን ነው እነሱ ፊት በቃ እናቴ ራሱ እነሱ እንዳይከፋቸው እነሱ እንዳይሰማቸው እኔን እንኳን እንትን የምታረግ እናት፣ እሱ ግን እዛ ጋር ይሰርባታል። በጣም ነው በቃ እህል ስትሰራ እሷ ትቅመስ መጀመሪያ ነው ምላት፣ ትቅመስ። እኔን ካደኩ በኋላ ደግሞ እኔም እንዲቀምስ ከእናቴ ጋር እኔ እንዲበላና ትንሽ ሰዓት ከቆየም በኋላ ልጆቹ እንዲበሉ ማለት ነው። እና እንደዚህ በቃ በጣም ነው እኔ ብቻ ምን እንደምል አላውቅም። በጣም እንትን ይላል። እኔ ይሄን ይሄን እያየው መጣው። በጣም ይሰርበኛል። በጣም በቃ እኔ እንጃ የእነሱን ደም ነው የምትበይ ይለኛል። እነሱን አቆላምጦ ሲጠራቸው እኔ እንደው ሂጂ ወደዛ አንቺ ቆሻሻ በሞትሹ ምናምን ይለኛል። ሙቺ አይንሽን ላይ አልፈልግም በቃ እዚህ ብቻ ብዙ ነገር ነው የሚለኝና እናቴ ስር ነው የምደበቀው። እንደዚህ ሲለኝ በቃ እንትን ይላለው እና እናቴ ዝም ብላ እኔን ቅስሜ እንዳይሰበር እያየችኝ ልጅ አይደለው ጓጓለው። ልጆቹን በቃ እያቆላመጣቸው እንትናየ እንትናየ ኑ ከኔ ጋር እና የእናንተን ደም እኮ ነው የሚበሉት እነዚህ የትኛ የደረሱ ልጆች አሏትና ነው የእናንተን ደም ነው የምትበላው። እናትና ልጅ እንገላገላቸዋለሁ። ቆዩት ይሞታሉ ሁለቱም፣ እኔ ጨርሳቸዋለሁ። HIV በቃ ብዙ ስድብ እኔ እንጃ ይሄ ሁሉ ስድብ እኔ እንጃ። እናቴን እንኳን ድንግል ልጆቹ ፊት ቁጭ ብሎ ምን አገባቸው ልጆቹ ስለ እሱ ስለ እንጀራ እናታቸው እና ድንግል የላት ለልጆቹ ነው የሚነግራቸው። ወንዶች ናቸው እነዚህ ልጆች፣ ነገ ትዳር ህይወት ይይዛሉ። ድንግል የላት እቺ ሻርሙጣ፣ እቺ ጋላሞታ እናቴን ብዙ ነገር ይላታል። እኔ ያንን ይሰማለሁ። ልጆቹ ያንን እየሰሙ አባቴ ትሞ አንዱ ልጅ ሌሎቹ ጥሩ ናቸው ሶስቱ፣ አንዱ ግን አባቴ ከምናገረው እንትን ይዞ ነው መሰለኝ በጣም መርዛማ ሆነ። በቃ ልጁ ልጅ ስለነበረ እናቱን እናቴ አስወጣች ሁላ ነው የሚመስለው ልጁ። አሁን አድርጎ ነው እንጂ ያወቀ በፊት እናቱ በቃ እናቴን ላይ ላዩ ደርቦ እናቱ ከዛ በፊት ነው ጤነኛ ስላልሆነች ነው ትዳር የያዘውና ከቤት ቀድማ ነው የወጣችው። ልጁ ግን የያዘው በቃ እናቴን አባቴ እንደዚህ ስል እናቴን በቃ ይቺ ናት ያስወጣችሁ ብሎ ሁላ አባቴ ትሞት አላችሁ ብለዋል። እናንተ እንትን ትላላችሁ፣ ማንም ከዚህ ቤት ወጥቶ ማንም ተቀምጦ አይበላም፣ አላህ ይውሰድሽ ይላታል። የምታበላትን ሴት እንኳን ይሰርባታል እናቴን ራሱ። እኔ ይሄን ሁላ ነው ማየው። በቃ አባቴ የሚለውን ነገር ሁላ ነው ልጁ የሚለው ለእናቴ። ከዛ እያየው እንትን ይላለው። አባቴ ግን የበለጠ ደግሞ የአባቴ ነው የጎዳኝ። እኔ በቃ እኔን ይሰርበኛል፣ ይናገረኛል። አቡ እውነት ከምሽቱ በቃ 12 ሰዓት ሲሞላ የገጠር ልጅ ስለሆነ ከብቶች ምናምን በጎች ደግሞ ቤት ነው የሚገቡትና በጎቹ ሲገቡ እኔ 12 ሰዓት ላይ ከበጎቹ ጋር ነው የምገባው፣ ወደ በጎቹ የሚታሰሩበት ጨለማ ቦታ። እዛ በሩ ይዘጋል፣ እዛ ውስጥ ይደበቃለሁ። ከምሽቱ 4 ሰዓት ወይ 3 ሰዓት እሱ ሲተኛ ነው እናቴ መታ የምትቀሰቅሰኝ። እናቴ ወስዳኝ ነው የምታስተኛኝ። ሌሊት አባቴ ሳይነሳ ነው እየተባነንኩት የምነሳው፣ መጥቶ ይመታኛል እያልኩ ማለት ነው። በቃ በጎቹ ውስጥ ነው የምደበቀው። እዛ ነው እንቅልፍ የምተኛው። እናቴ በጎቹ እየረገጡ ልጄን ይገሉብኛል ብላ በባትሪ ተደብቃ መታ ታየኛለች። እናቴ ስትመጣ እሱ ይህንን ባትሪ አይቶ እንዲመጣ ፈልገሽ ነው የመጣሽብኝ፣ እንዳታይኝ፣ በቃ ብሞትም ልሞት፣ እኔ ማንም የለም፣ ማንም የለኝም፣ አልፈልግም ምናምን እላታለሁ። እና እኔ ጋር መታ ለማየት እኔ ምላትን ነገር እንትን ትላለች። እኔ ሳቅቃለሁ፣ መጥቶ ይመታኛል ብዬ። በቃ ማታ ነው፣ በቃ እንደዚህ መድኃኒት አበላሻለሁ፣ እገልሻለሁ። በቃ በጣም ብዙ ዛቻ ስለሆነ እፈራለሁ። ቀን ስሯጥ ስሯራጥ ሲደበቁ ላለው የቱም ቦታ፣ ማታ ደግሞ ማታ ስለሆነ የትም ልሄድ ስለማልችል የት ልሂድ? በቃ በጎቹ ጋር ነው የምገባው። እኔ እንደ በግ 12 ሰዓት ላይ በጎቹ ሲገቡ ከበጎቹ ጋር ገብቼ ነው የምደበቀው። ከምሽቱ 3 ሰዓት ብቻ እሱ በሚተኛበት ሰዓት እንቅልፍ ቶሎ ይዞት 2 ሰዓትም ከተኛ፣ 3 ሰዓትም ከተኛ፣ 4 ሰዓት ከ5 ሰዓትም እስከተቀመጠ፣ ጫት ስለሚቅም እስከ 5 ሰዓትም ከተቀመጠ እዛሹ ጨለማ ውስጥ በጎቹ እየሸኑ ምን እያሉ ጥግ ስር ይዤ ከበጎቹ ጋር ነው እንትን ምለው። ልጆቹ ሲስቁ ሲበሉ ጆሮዬ እያዳመጠ እኔ እዛ በጎቹ ውስጥ በጨለማ ቁጭ እላለሁ። እና በቃ በጣም ብዙ ነገር እንትን አለኝ። ከዛ እያደግኩም ስመጣ ትምህርት እድሜ ደረሰና እናቴ ትምህርት አስገባችኝ፣ ወስዳ መስግባ አስገባችኝ። አትገባም ትምህርት ቤት አለ። በእነሱ ፉክክር ነው ትምህርት ቤት የምታስገቢ፣ አትገባም፣ በጎች ትጠብቅ፣ ከብት ትጠብቅ፣ በፍጹም ትምህርት አትማርም እሷ አለ። እናቴ ደግሞ እኔ እስካለው ድረስ ልጄ ትማራለች ብላ ወስዳ መዝግባ አንደኛ ክፍል፣ ይሄ ምናምን የለም ገጠር ስለሆነ ቀጥታ ወስዳ ልጅ ነኝ አንደኛ ክፍል አስገባችኝ። እዛ ስታስገባኝ ጠዋት ለመሄድ ሩጫ ተደብቄ ነው የምሄደው። ስመለስ አባቴ የት ይሁን ብዬ ገና ከሩቅ አይቼ ድምፁን ከሰማሁት ዞሬ ነው ወደ ቤት ምገባው። ደብተር ይዤ ካየኝ እንደ ጅብ ነው በቃ፣ ድንጋዩን ከያዘ ምኑም ይዝ ብቻ ይለቅብኛል፣ አይለቀኝም። በቃ እንደዚህ የእናትሽ አንሰው አንቺ ለሽርሙጥና ነው የላከችሽ ምናምን። ትምህርት ቤት እጄ ስመጣ በቃ ብዙ ነገር በልጅነቴ ይለኛል ይለኛል፣ ልጆቹን ያሞግሳቸዋል፣ እኔ ወደ ታች ያደርገኛል። ብቻ በቃ ብዙ ነገር አሳለፍኩት። በጣም ኃይለኛ ነው እንትን ይላለሁ። ከዛ አንድ ቀን እግሬ መታኝ። እዚህ ከተረገዜ በላይ እንትን ያለ እዚህ ቁርጭምጭም ነው ምንድን ነው የሚሉት ነገር፣ እኔ ቁጭ ብዬ እያጠናሁት ምናምን መጥቶ እንትኑ ሲመታኝ መነሳት ነው ያቃተኝ። ላይ ላይ የደነዘዘ ግን በመጨረሻ ተውኩት። እኔ ብቻ ምን ታደርጋለች እናቴም ጮኸች፣ ምን አለች፣ እግሬ ደንዝዞብኝም ምንም ማድረግ አልተቻለም። ያው እዛ ቦታ ማሸትም አይችሉም መሰለኝ ተውት። እንደዛው ብቻ ፈጣሪ እሱ እንዳደረገኝ ሳይሆን እኔ ምንም አልሆንኩም። ሐኪም ቤትም ብዙም እንትን ስለሌላቸው አልወሰዱኝም። እናቴ ናት ያው ብትወስደኝም እሱ ነው ምንም ያደረገ ነገር የለም። ተውኩት። እንደዛ እየቀጠል ነው እየቀጠል
የሚያለቅስ emoji የሚልኩትን moderator ኦች mute አድርጓቸው። የሚያለቅስ emoji የሚልኩትን ይዘጋብኛል። ቲክቶክ warning ይሰጠኛል። የሚያለቅስ emoji አትላኩ። ቀጤ ውድ አይዞሽ።
እንደዛ እያረግ ነው እያረገችው እናቴ እኔም እየተደበኩት እንደዛው ብቻ በቃ ምሽት ሲደርስ ለኔ እንትኑ ይዝትብኛል። ስዝትም ሳይዝትም ብቻ በቃ እኔ ምሽቱ ከበጎቹ ጋር ነው የምገባው። ቢዝትም ባይዝትም እሳት ጋር አይቶኝ ይመታኛል ብዬ፣ ምክንያቱም አንድ ቀን ምንም አያደርግሽም ልጄ ተይ አባትሽ እኮ ነው በአፍ ስለሚናገር ነው እሱ ነይ ብላ አንድ ቀን እናቴ በግድ በጎች ውስጥ አትቀመጪ፣ እኔም እባክሽ እንትን አታርገኝ ቢያንስ ለእኔ አስቢ ብላ ውጭ ብዬ ተነሽ ከዛ እሳት ጋር አንቺ እዚያ በቃ ብዙ ነገር አለኝ። ከዛ በኋላ ፈራለሁ ማለት ነው። እዛ ቦታ እሳት ጋር አልቀመጥም። እነሱ እዚህ ጋር ይበላሉ፣ ከኛ ጋርም ይበላሉ። መልሶ አብረን ልጅ ስለሆንን እሱ ሳይኖርም ስንቀር ምሳም እንበላለን። ግን የሆነ ቦታ ሄዶ በመጣ ቁጥር እኔ ከነሱ ጋር እንኳን ትሽ ከዚህ ጋር ነው እንደምትጫወቱት ትንሽ ከዛ አንቺ በቃ የሆነ ብዙ ነገር አንቺ ዲቃላ ምናምን አይነት ነገር ብዙ ስድብ የሚሳደቡና የሚሳደበኝ። ከዛ ብቻ እንደዛ እንደዛው እያረኩ አደኩ። ትምህርቴንም እኔ ተማርኩት እንደምንም በቃ ዩኒፎርምም መልበስ እንትን ጋር ስደርስም አምስተኛ ክፍል ጀምሮ ነው የሚለበሰው። ያው እንትን መልበስ ስጀምርም እናቴ ናት ሁሉ ነገር የምታደርግልኝ። የምጠይቀው እናቴን ነው። ከትምህርት ቤት አምጡ የተባለው ነገር እናቴን ነው የምጠይቀው። እንደዛው እየተደባበቅኩትም ቢሄድም እኔ በቃ ትምህርቴን ተማርኩት። ግን አምስተኛ ክፍል እንደዚህ አራተኛ ክፍልም ስደርስ ይጨልምብሽ ይለኛል። በቃ በጣም ነው የሚረግመኝ። በቃ ፈተና አለብኝ ብዬ ሲሄድ እናቴ ትመርቀኛለች፣ እሱ ይረግመኛል። በቃ እንትኑን አይተሹ ይሄንን ልጽፊ ስትይ ይጥፋብሽ፣ መልሱ በቃ እንትን ይበልብሽ፣ ይጨልምብሽ፣ አይታይሽ፣ አንቺ ይሄ ቀን ጨለማ ይሁንብሽ ስታይ ያ እንትኑ የሚጻፍበት ቦታ እንትኑ አይተሹ በቃ እንትን ይበልብሽ ነው የሚለኝና ይሰርበኛል ይሰርበኛል። እኔ ትምህርት ቤትም ስሄድ ትምህርቱን እንዴት እንደምማርና እንዴት እንደሚያሳልፉኝ ባላቅም ብቻ በቃ እንትን አልልም። ትምህርቱ ላይ ትኩረት አላረግም። ሲመለስ የሚጠብቀኝ ነገርና በቃ ብዙ እንትን ነው ሰቀቀን። ትምህርት ቤት ውስጥ እንኳን ቁጭ ብዬ እሱ የሚጠራኝ ነው የሚመስለኝ፣ እሱ የሚያስፈራራኝ ነው የሚመስለኝ። በቃ የሚጮህብኝ እየመሰለኝ በመስኮቷ ያለው እንዲህ እንዲህ ዞር ያለ ልጆቹ ምን ሆነሽ ነው ይሉኛል። አንዳንዴ አጠገቤ ቁጭ ያሉት በቃ ቁጭ ብዬ በሀሳብ እዋጣለሁ። እንትን አይደለም፣ አልሰማም አስተማሪ የሚያስተምረውን ነገር ምንም ነገር በቃ እናቴ የሚያደርገው ነገር እኔን እንደ ልጅ በቃ ብቻ አባት ለልጅ መሆን ያለበትን ነገር ሳይሆን እኔ ዝም ብሎ እንደዚህ እንኳን እንትን አይደለም። በጣም በቃ እንትን ስለሆነ ያንን ነው ማስበው። ትምህርት ቤት ውስጥ እንኳን ቁጭ ብዬ በቃ ልጆቹ እየተጫወቱ ወደ ቤታቸው እንትን ይላሉ። እኔ ወደ ቤት መመለሻ ስደርስ በቃ ባልመለስ፣ ያ ሰዓት ቢረዝም፣ በቃ ወደ ቤት ባልሄድ ደስ ይለኛል። በቃ አይኑን እሱን አይን ባላይ፣ እሱ የሆነ ቦታ ሄዶ 2 ቀን ምናልባት ድንገት ሄዶ ካደረ ለእኔ በቃ በጣም ውስጤ እኔ እንጃ ደስተኛ ነኝ። በቃ እሱን አይን እንትን ባላይ እና እንትኑ እንትን ባልልም ሌሊት በተኛሁበት እቃዣለሁ። እናቴ በቃ እንትን ትለኛለች። እናቴ ናት ከኔ ጋር የምትሰቃየው። አወራለሁ አባ በቃ የሆነ ብዙ ነገር እንትን ይላለሁ እና አንድ ቀን እንደዚህ ሲቃዥ ምናምን ነው መሰለኝ፣ ሰምቶኝ ነው መሰለኝ፣ የምን አባት ነው ምናምን ብሎ በጣም እዛ ቦታ በተኛሁበት ቀጠቅጠኝ ማለት ነው። እሱ ሰምቶ ነበረ። እኔ ሲቃዥ ነው መሰለኝ፣ እኔ አላቅም። ከዛ እንደዛ እያረኩ እንደዛ እያረኩ አምስተኛ ክፍልም ደረስኩት። ስድስተኛ ወደ ስድስተኛ ማልፌ ስድስተኛ ተምሬ ወደ ሰባተኛ ሊያልፍ ስል አለ ስድስተኛ ተምሬ ጨርሼ ሰባተኛ ትኬት ወስደን ትምህርቱ እንትኑ ተዘጋ። ትምህርቱ ስለተዘጋ ስድስተኛ ጨርሼ የሰባተኛው ማለፊያውን ትኬት ወስጄ እንትኑ ይሄ የሚተላለፍበትን ወስጄ ከዛ ትምህርቱ ተዘጋ። ከተዘጋ በኋላ እናቴም ያማት ነበረ። ይሄ እንደዚህ እንደዚህ ያማታል። በጣም ነው የሚያማት። ምግብ አትበላም። ያው አፈር ብይ ስለሚላት ምን ስለሚላት በጣም ስለሚናገራት ለማንም አትናገርም። ችግሯን በውስጧ ነው የምትይዘው። ብዙ ነገር ነው ለልጆቿ። ያው ልጆቹ አደጉ። እነዛ አድጎ ወደ ዘጠነኛ ክፍል 10ኛ ክፍል ሄዱ። ከቤት እንኳን ገብስ ሳይኖር ገብስ ከሌለ ከገበያ ገዝተህ አምጣ አትለውም። የራሷ ዘመድ ጋር ትሄድና ገብሱን አምጥታ ፈትጋ ሸክሽካ ቆልታ አስፈጭታ ነፍታ ነው ሰታ እሱ ዞት የሚሄድላቸው ለልጆቿ ለልጆቹ ማለት ነው። እና በጣም ልጆቹ ምንም በቃ ፈጣሪዋን ፈርታ የምትኖር እንትን ሴት ናት። እና እሱ ግን ምን እንዳረገችው የዛችን ሴት በቃ ሊሆን እንትን እያደረጋት ያለው ያችም ጤና እንግዲህ ከየት እንትን ጤና ሁሉ ነገር እንትን ነው ፈልጋ አይደለም ልጆቿን እንትን አድርጋ የወጣችው። እና እኔ ቢሆን ጥላ እናቴ እሷ ቦታ ራሷን እንትን ታስቀምጣለች። እኔ ቢሆንስ እኔ በቃ እንደ እሷም እኮ ልጆቿን እንደኔው እንደዚህ ወልዳ እንደዚህ መኖር እንትን እያለች ነው፣ ጤናው ነው ከልጆቿ ያስወጣት እያለችው ምንም አይል ያ ልጅ እንኳን ቢናገራት ሌሎቹ ደግሞ እያመሰገኗትም እኛ እናታችን አናቅም ብሎ ሶስቱና ቢያመሰግኗትም ያ እንኳን አባቴ የሚናገረውን ነገር ቢናገራትም ችላው አትናገርም። በቃ ለማን ትናገራለች? ዝም ነው የምትለውና ከዛ ይሄ ሁሉ በውስጧ የምትይዘው ነገር በዚህ በኩል ልጆች ትወልዳለች፣ በዚህ በኩል አራት ልጆች አሉ፣ እኔ አለው እሱ ጭቅጭቅ አለ፣ እኔን ያሰቃየኛል። ይሄ ሁሉ ተጨምሮበት እናቴ በቃ ምንም ነገር ችግር ለካ ለሰው እንኳን ብታካፍል ወይ እንትን ብትል ጥሩ፣ ልጆችን በትኛ አልሄድም ትላለች። በቃ አንዳንድ ዘመዶቿ መጥቶ ለምንድን ነው በቃ ልጆች ለምን እንትን አትይም፣ ለምን አትፋችም፣ ለምን እንዲህ አታረጊም ስሏት ልጆቼን በቃ ልጆቼን እኔ ትቻቸው አልሄድም፣ ልጄን አልበትንም፣ ልጆቼን እንትን ብዬ አልሄድም ትላለች። በቃ ሁሌ። እና የድሮ ሰው ደግሞ እናት ማለት እንደዚህ ብዙም እንትን የላቸውም። አሁን እንጃ በቃ ልጆችን ትዳሩን ይዞ ወደ ቤት ልጆቿን ይሄ ሁሉ ልጆች እሱ ጋር ይዛ ትታ ቤተሰቦቿ ጋር ተመልሳ ሌላ ህይወት ለመጀመር እንትን ብላት ይሁን ብቻ ይከብዳል። ገጠር ላይ ድሮ ለዛ ብላ ነው መሰለኝ በቃ ልጆቼን ልጆቼን ትላለች። እሷ ህመሟ ጋር ሳትደርስ በፊት የሆነ ጊዜ በጣም ምን እንደሆነ ያላቅም፣ ከብቶቹ እህል በሉ መሰለኝ። ልጁ ነው የሚጠብቀው። ከብቶቹ እህል በልቶ ከዛ ንዴቱን ደግሞ ያበላ ልጁ የበላው ልጁ ነው የሚጠብቀው፣ እናቴ አይደለች የምትጠብቀው። እና መጣና ወደ 12 ሰዓት አካባቢ ነው እና መግሪብ ብቻ ሊሰግድ ነው መጥቶ የሰላት ውሃ ስጡኝ አለ። ከዛ እኔን ነው ያለኝ፣ አንቺ ልጅ ምና በቃ ብዙ ነገር ብሎ የሰላት ውሃ አምጪ ነው ያለኝ እና በጩኸት በቃ በእንትን ማለት ነው። እኔ ደግሞ ስጮብኝ ስለምንቀጠቀጥ ስለምደናበር እናቴ እንቺ ስጪ አልኳት። ከዛ እናቴ ተቀብላኝ ልትሰጥ ስትሄድ በቃ ብቻ የሆነ ውትድርና የሚሰለጥኑት አይነት ነገር ይሁን ወደ ሰማይ ሄደና እኔ እስከ ዛሬ ድረስ እኔ ላይ ነው እንትን ያለ። ወደ ላይ እንደዚህ እንትን አለና ወደ ታች ሲመለስ በእግሯ ጥርሷን ነው እንትን ያረገ። ጥርሰ ፍንጭት ናት እናቴ። ጥርሷን ነው ያወለቀ ማለት ነው በአንዴ የእናቴ ጥርስ ወለቀ።
ለምን እሷ ውሃውን አመጣችልኝ ነው? የውዱ ውሃ አንቺ አምጪ ስትባይ ለእናትሽ ውሰጂ ብለሻት ፈርተሽው?
አዎ፣ እኔ አባቴ አልጠጋማ፣ አያስጠጋኝም፣ ፈራሁት። ለዛ ብቻ አይደለም፣ በጣም ተናዶ ነበር። እኔ ሊመታኝ አስቦ መጀመሪያም አላውቅም። ብቻ ወደ ላይ ዝልል አለና በቃ መጀመሪያም የሆነ ትንሽ ከዚህ በፊት ስልጠና እንትን ውትድርና ሄዶ እንትን ብሏል አሉ። እዛ ወደ ላይ እንትን አለና እንደ እብድ ነገር ይሁን አላውቅም፣ ወደ ታች በእግሩ እንትን ስል የለበሰው ጫማ በጣም ደረቅ ነው። ጥርሷን እንትን ስል ጥርሱ ውልቅ ነው ያለው። እሷ ግን አዙሯት እንደዚህ በአፏ ይዛ እጇን ስሯ ቆም ያለው እኮ እኔ ከኋላ ነው ያለው። ሁሌም ከኋላ ነው የምደበቀው። የትም አልሄድም። እናቴን ስጮብኝ እሱ ከዛ እናቴ ሽንሽን ቀሚስ ስር ነው የምገባው ስጮብኝ ሁሌ። እና እናቴ እጇን እንደዚህ አፏን ይዛ እንትን ስትል ደሟ እጇ ላይ ጥርሷ ወልቋል፣ ግን ደም በጣት እንትን አለ። እናቴን ለመሸፈን ብትሞክርም ደሙ እንትን አለ ማለት ነው። እዚህ ጣቶቿ መሀል ላይ ደሞቹ ደም ወደ ታች እንትን ስል ጎንበስ ብዬ እናቴ ሳያት ደም እንትን እያለ ነው። ጥርስ የወለቀ አልመሰለኝም። እሱ ውሃውን ይዞ ሄደ። ከዛ ምንም ማድረግ አልችልም ለእናቴ። ልጆቹ አዩ። ከዛ በኋላ እናቴ በቃ ዝም በሉ አለች እና እዛው እንዲያፍኑ ታረገች ማለት ነው። ማንም ሰው ድምፅ እንዳያወጡ ልጆቹ፣ ማንም እንዳይጮህ፣ ማንም ድምፅ እንዳያወጣ እዛ በቃ ምናምን ያለችው ብቻ በእጇ እንትን እያለች ነው እያመማትም ቢሆን። ከዛ እጇን እንዲህ ስትይዘው ጥርሷ እጇ ላይ ነው ያለው። ከዛ ምንም አላረገችም። ይሄ ወዳው ይሄ ፊት እና እንትን አባበጠ ቶየች እና እንደዛው ጥርሱን አስራ አስቀምጣ ተኛች ማለት ነው እናቴ። እና ቡና አምጪ ምን አምጪ ያለ አሁን ከሰግዶ ከጨረሰ በኋላ ከዛ ወስዳ እህቴ ሰጠችው። ለምንድን ነው አንቺ የምታመጪ አላት። መታ ነበረ እና የሆነ ከዘመድ ቤት ለምንድን ነው አንቺ የምታመጪ አላት። እሷ እኮ ጥርሷ ወልቋል፣ እናቴ እኮ ጥርሷ ወልቋል እና ጥርሷ ወልቋል እኮ ጥርሷን አውልቀህበታል አለችው ልጅቷ ማለት ነው። በጣም ነው የሚወዷት እናቴን ከዛ ልጅ ውጪ ሶስቱም። ጥርሷን አውልቀህበታል እኮ እናቴን አለችው ስትለው የምን ጥርስ ነው የወለቀ አለ። ጥርሷን አውልቀሃል ስትለው ከዛ እኛን አባረረም ከቤት እንድንወጣ አባሮን ገብቶ አያ ማለት ነው። እናቴ ከቤት እንድንወጣ ብቻ አድርጎን ወደ ውስጥ ገብቶ አያ። ሲያይ ጥርሷ ወልቋል፣ እውነትም አብጧል። እናቴ ፊቱ እንዳለ እንትን ብሏል። እና ከዛ ወደ ውጭ ወጣና ሰብስቦ ጠራን። ሌሎቹ ትልቅ ናቸው፣ ያው ሁለቱ እየተማሩ ነው ያሉት ከተማ ሄዶ፣ እኔና እነዛ ደግሞ ወንድሞቼ ትንሽ ናቸው፣ ጩጬ ናቸው። እኔና ሴቷንና አንዱ ወንድ ጠራና ሶስታችንን ማን ነው ካላችሁ ላምቷ ስታልባት ወቅታ እንትን ብላ ነው በሉት ላጎቶቻችሁ አለኝ፣ ለወንድሙ ማለት ነው ለሱ ወንድሞች። ከዛ እኔ ደግሞ በጣም አልልም አልኩት። በቃ እኔ ደግሞ እንትን አልልም አልልም አልኩት። አንተ ነህ ጥርሷን የሰበርካት የእናቴን፣ አልልም አልኩት። ትያለሽ ብሎ ቀጠቀጠኝ። አልልም እያልኩ ብቻ ቀጥቅጦኝ የሚቀጠቅጠኝ አይደል። እኔም ደግሞ አልልም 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 እያልኩት እንደዛ ብቻ ተወኝ ማለት ነው። እስቲ በይና ሳይሻለሁ እንደውም እገላታለሁ ምናምን ብሎ አስፈራራኝ። ግደላት፣ ከገደል ከዚህ በላይ ምንድን ነው የምታረጋት? ገደልካት እኮ አሁንም ጥርሷን አውልቀበት የእናቴ የሚያምር ጥርስ አሁን እንደዚህ ሆና ነው። አንድ ጥርሷ አንጠልጥሎ ነው እንትን ያለ ጥርሰ ፍንጭትም ስለሆነችው እና ጥርሷ ጥርሰ ፍንጭት ሆና ወደ ታች ረጅም ስለሆነ በቃ እንትን ይላል። እኔ ለዛ ግደላት ከገደልካትም ብዬ እንትን አልኩት። ብቻ በቃ ዝም አልልም በምላሴ ብቻ በጣም እልም ስለሚያስገ እንትን አለኝ ነው መሰለኝ። ከዛ በኋላ ያው ሰው ይሰማል። እንደተኛችሁ እናቴ ማለት ውል ውል ማለቷ ስጠፋ ምን ሆና ነው እናታችሁ ምናምን አሉ። ከዛ በኋላ አሟት ተኝተዋት ነው ምናምን ብለን ነገር ናቸው። ጥርስም አልነገር ናቸውም። ከዛም ሄዶ ሲያየዋት ያው አሞኝ ነው ትንሽ እንደሚቺ ነገር ነው ምናምን አለችው። ከዛ በኋላ እኔም እንደዛ ልበል እንጂ አላልኩም ገላታለሁ ስላለኝም በቃ ፈራሁትና ጸጥ አልኩ። መጨረሻ ላይ ሳስበው እውነትም ይገለብኝ እንደ እናቴንም ይሄ እኮ ያደርጋል ሰውየው ጥርሷን እንኳን አውልቆ አይደል እንደ ብዬ ከዛ ዝም አልኩትና እንትን አለ። ሰው ቀስ ብሎ ነው በቃ እሷ ስትስቅ ጥርሱ የት ሄዶ ብሎ ነው ያወቁት።
ከዛ አሁን ይሄ ወንድሞች እዛ ከተማ የሚማረው ይመጣል እና አንዱ ሲመጣ አያት። እናቴን ሳየው በፍጹም እናቴ ተነስተሽ ካልከሰስሽው በቃ ልጁ ስለተማረ ማለት ነው፣ ትምህርት አለው እና ክስ አለ እዛ ከተማ ላይ፣ እኔ ወስድሻለሁ፣ እኛ በቃ ልጅሽም አለች እኛም ልጆችሽ ነን፣ መስረጃ እንትን እንልልሽና በቃ ምንም ሰው አያስፈልግሽም፣ እንሄዳለን፣ ይተካልሽ፣ በቃ ቦታ ላይ እንትን ያድርግ፣ ሌላ ነገር ይተካልሽ። እንደዚህ ዝም ካልሽው አሁንም አይንሽን ቢያጠፋስ፣ አይንሽስ ቢጠፋስ ጥርስ ሆነ እንጂ ብሎ ልጁ።
እንደዚህ የሚላት ልጅ ትልቁ ልጅ ከሌላ አባዛችኛዋ ሚስት የሚወልዳት እሷ ያልወለደችው እናትሽ ያልወለደችው ልጅ ነው ነይ ንክሰስ የሚላት።
ከዛ እንደዛ አላት። ከአላት በኋላ እሷ አልሄድም፣ ለምንድን ነው ማትሄጂ? ከዚህ በላይ ምን እንዲያደርግሽ ነው? በቃ ምንድን ነው አይንሽ ቢጠፋሽስ? አላህ ሞልቶ የሰጠሽን አይንሽን አንዱን አይኔ ጥርስ ሆነ እንጂ እሺ ጥርስ ሆነ ጥርሱ ምንም እንትን አይደለም። አይንሽ ቢጠፋስ ሌላ ነገር ቢሆንስ? ነይ ይሄ ሰውየው መማር አለበት። ይሄ ሰውየው ጤነኛ አይደለም። በቃ አባቴ ነው አይደለ? እኛ እኔ ልጅሽንም ይዤ ሄጄ እህቴንም ይዣት ሄጄ እኛ ሶስት ነን፣ በቃ ልጆቿ ነን እኛ እንዲያርጓል ብለን እንመሰክራለን። ነይ ጥርስሽን ይዘሽው ነይ ተነሺ ብሏት ለመናት ለመናት። ብቻ እኛም ለመናት። እናቴ እኔ እኮ በቃ እሷ ወስናለች መሰለኝ። እኔ ከሞትኩም ልሙት ግን የእንትን ልጆቼ በእኔ ምክንያት አንገታቸውን እንዲደፉ እኔ አልፈልግም አለች። የእንትና እናት ልጆቼ እንደዚች ራሷን ስም ጠርታ የእንትና እንትና ልጅ አባቷን በጣም የትልቅ ሰው ናቸው፣ በጣም የተከበሩ ናቸው። በቃ አካባቢ ላይ እንትን ያሉ ናቸው። የእንትና ልጅ ባሏን ከሰሰች። በቃ ገጠር ላይ በጣም እንትን ነገር ነው ይሄ እና ባሏን ፍርድ ቤት አቆመች። ጥርሷን አውልቆ የልጆቿን አባት እንደዚህ እንዲሉኝ እኔ አልፈልግም፣ የፈለገውን ያድርግ በቃ እሱ እኔ ምንም እንትን አልለውም። ከሞትኩትም ልጆቼ እኔ ሞታለሁ፣ ነገ አልፋለሁ ከዚህ ምድር ላይ ነገ እሄዳለሁ። ልጆቼ ግን እኔ የእንትና እንትን እኮ እንደዚህ ያደረገች ብሎ እኔ በክፉ በሰራሁት ነገር በለት እንትን ባረኩ ነገር ነገ እንዲሸማቀቁ የዛች ሴትዮ ልጅ ናት እንደ ባሏን እንዲያረገች አባታችሁ ቢታሰር ይሄ ወንድምክ እንኳን አሁን እንደዚህ አንዱ ደግሞ በጣም የተረገመ ልጅ እንትን ነው እና እሱ እንኳን ዝም አይልም። በቃ ልጆቹን እኮ ያለ አባታቸው አስቀረች፣ ልጆቹን እኮ አሳሰረችው ይሉኛል እና እኔ አልፈልግም ብላ ተወችው። በዛው ቀራ። እናቱም ሰማች፣ አባትየውም ሰሙ። ያው ሰው ልጁ ሄዶ ነገራቸው ማለት ነው ለቤተሰቦቹ፣ ለእናቴ ቤተሰብ ሄዶ ሀያቶች እንደዚህ እንደዚህ ተፈጥሯል እና ልጃችሁ እንደዚህ ብላኝ እምቢ ብላኛለች እናታችን፣ ኑ ሂዱ ኑ እንሂድ ብሏቸው ይዟቸው መጣ። ሲያዩት እናቴን ቢለምኗት እምቢ አሉ።
እሱ ግን በጣም የተባረከ ነው። እናቱ ሳትሆን እንጀራ እናቱ ሆና እንደዚህ የሚወዳት እናት
በጣም መልካም ሰው ነው። ምክንያቱም እናቱን ለማስመለስ እናቱን ጥሮት ጥሮታል፣ እሱ ያውቃል። ያ ደግሞ እና አባትየው ያለው ብቻ ነው የያዘው። ይሄ መጀመሪያ ልጅ ስለሆነ ያውቃላ ትንሽ እናትየው በምን ህመም እንትን እንዳለችው እናቴ ጋር ምንም የሚገናኝ ነገር እንደሌለ እናቴን እነሱን እያንከባከበችው ነው፣ ብዙ ነገር እያረገችው ነው፣ አስተምራቸዋለች። ምክንያቱም እሱ ወንድ ነው ብቻውን ምንም አድርጎ የሚያስተምረው ነገር የለም። አስተምራለች ለእነሱ።
ለማለት የፈለኩት እናትሽ ጥሩ ጥሩ ሰው ባትሆን ኖሮ የእንጀራ እናት ሆና እንደዚህ ወዷት አይከራከርም። የእሱ እናት አይምሯ ታማ አብዳ ከቤት እንደወጣች እሷን ከማግባቱ በፊት አባትሽ እንደወጣች ተረድቶ ትልቅ ስለሆነ የእናትሽን መልካምነት አይቶ ነው ከጎኗ የቆመው።
ብዙ ነገር አደረገ እሱ። በቃ እናቴ እምቢ አለችው። ቤተሰቦቿን ቢመጡ እምቢ ነው ያለች። አባቴ እኔ ያንተን ስምንም አላስጠፋም የልጆቼንም እንትን አልልም አለች። አባቷም ሲመጣ እምቢ አለች። በቃ የእሱ ወንድሞችም ሰሙ። የአባቴ ወንድሞች በቃ በጣም ተቆጡ፣ በጣም ተናገሩ። አያገባችሁም፣ ቤቴ እንዳትደርሱ አላቸው ለወንድሞቹ ማለት ነው። አንተ ላይ የሆነ የእሱ ወንድሞችም ሰሙ።
ውዴ mute አድርጊ። ለዚህ እኮ ነው እኔ ሁለት ሰው አንድ ላይ ማላስገባው፣ በኋላ አስገባሻለሁ። የአንዳንዶቻችሁ በኔትወርካችሁ ምክንያት mute ስለማይሆን ተረኛ ሳይጨርስ ሌላ ሰው አይገባም። እሺ አንድ አንድ ነው። እሺ እናቴ ቀጥይ፣ አይዞሽ።
በዛ በቃ ብዙ ነገር እንትን አላት እና በቃ እምቢ አለችው። እሷም እምቢ ስትል ሁሉም ምንም ማድረግ አይችሉም። ወንድሞቹም የአባቴ ወንድሞቹም አጎቶችም ተቆጡት። እሱ ሰው ስለ ቤቴ እንዳትደርሱ ምናምን አላቸው። ምን ማድረግ ይችላሉ? ተዉት። እናቴ ምንም ኧረ እባክሽ ተነሺ ሴትዮ እንክሰስ፣ በቃ ትክሰሽ፣ ይሄን ሰውዬው ይስጥ እንትን ይበል ምንድን ነው ቢባሉ እናቴ እምቢ አለች። እምቢ ስትል በቃ ሁሉም ምን ያደርጋሉ? ተዉት። እናትየው ግን በንዴ በቃ በጣም ስለተናደችው እኔ በርሽ አልደርስም፣ በቃ በርሽ እኔ አልደርስም፣ ከዚህ በኋላ እዚህ የሚመጣበት ምንም ነገር የለም ብላ ጥርሷን እንትን ያለውን ጥርስ እያለቀሰችው ይዛ ሄደች ማለት ነው። በቃ አምጪ ብላ ይዛ ሄደችው እናቴ የወለቀውን ጥርስ። ከዛ እንደዛው በቃ እንትን አለ። እናቴ በዛም የተነሳ ታመመች። ያው ስትታመምም ምንም ህመሟን አትናገርም። ማንም ያውቅለት ሰው የለም። ታመመች። በቃ ምግብ አትበላም። ስለማትበላ ቡና ብቻ ነው የምትጠጣው፣ የቡና ሱስ ስላለበት ምግብ መብላት በምታስብ እንትን የምትልበት ሰዓት እሱ የሚረግማት ነገር፣ እሱ የሚናገራት ነገር እንትን እያስታወሰች ነው መሰል አትበላም ምግብ በቃ። ከዛ በኋላ ቡና ብቻ ነው የምትጠጣው እንትኑ በባዶ ሆዷ። በንዴትም ነው መሰለኝ ምስጢሯን ለሰው አታወራም፣ ችግሯን ለሰው አታወራም። አፍና ዝም አለች። ምክንያቱም ለቤተሰብም በቃ በጥርሷን እንኳን ወልቆ ጥርሷን እንደዚህ አድርግ፣ ጥርስሽን እንደዚህ እናድርግልሽ ክሰሽ ስትባል እምቢ ስላለችው ለማንም አትናገርም። በቃ እናቴ ያ ደግሞ ውስጧን ጎዳት መሰለኝ። ማንም አላወቀለትም። በዚህ በኩል የምትለፋው ልፋት አለ ብዙ ቤተሰብ ላይ ያለ ያንን ስለምታ
እናትሽ አንድ ቀን ደስተኛ ህይወት ሳትኖር አለፈች ብቻ እንዳትይኝ። I am sorry። አይዞሽ እናት፣ ያሳዝናል፣ በጣም ያሳዝናል። አይዞሽ። እያንዳንዳችን እናትና አባቶቻችን ሲጣሉ እያየን ያደግነው፣ ግን የአንቺ ደግሞ በጣም ከፋ። እናትሽ አንድ ቀን ደስተኛ ሳትሆን እንዲህ ነው በቃ። ሁለተኛ ሚስት ሶስተኛ ሚስት ሆኖ መግባት እንዲህ ነው በቃ። ስቃይ ስቃዩ በእናት አያበቃም፣ በልጆች ይቀጥላል።
እናቴ ታመመች። ያው ሲያማት ዱቄት ጨርሳ ነው እንዴተኛችሁ ይለናል። እና እናታችሁ ዱቄት ጨርሳ ነው እንዴተኛችሁ ይላል። ወፍጮ ቤት አትሄድም ታዲያ እናታችሁ በቃ በህማም ታማ አያውቅለትም። ከዛ የሆነ በቃ ባሰና የሆነ ረመዳን ነበረ። ረመዳን ገብቶ 3 ቀን እንዳልጾመችን በጣም ያማትና አሁን ያገናኘችው አክስቱ፣ ያው የአባቴ አክስቴ የአባቴ እህት፣ ለምንድን ነው ሰውነትሽ እንደዚህ እያለቀ? ለምንድን ነው ሰውነትሽ እንደዚህ ይሆናል? ለምንድን ነው እየታመምሹ የምትደብቂ? አንቺም በቃ ምን አስብ ምን እንትን ብለሽ ነው ምናምን ብላ እንደውም እናትሽ ጋር ሂጂ ብላት ነበረና እናትሽ ጋር ሂጂ ያለቻት። ከዛ እናትሽ ጋር ሂጂ እና እስቲ ትንሽ እረፍት አድርጊ፣ ምን ሆነሽ ነው ስል ረመዳን ገብቷል፣ እቺ ልጅ ብቻ ናት እዚህ ቤት ውስጥ ያለችው፣ ለማን ነው ትቼ የምሄደው? እንዴት አድርጌ ነው የምሄደው ምናምን አለችው። ምግብ እየበላሽ አይደለሽም፣ ሰውነትሽ ከላይ ላይሽ እያለቀ ነው፣ ምንድን ነው ታዲያ ምናምን ብላ ለእናቱ መልእክት ትልካለች ማለት ነው። አክስቴ የአባቴ እህት ለሰው መልእክት እንትን ትላለች። ያው ልጃችሁ እንደዚህ ሰውነቷ እንትን እያለ ነው፣ ሳትታመም አትቀርም እና ፊቷ ጥሩ አይደለም ምናምን ብላ ስትልክ አያቴ እዛ ቤት አልመጣ ስላለችው አትመጣም፣ ስትወልድም አትመጣም። በዛ ስለተናደችበት ማለት ነው። እናቷ ማየት እየፈለገችው ገበያ ምናምን ነው እንጂ የምታያት የምታገኛት አትመጣም እኛ ቤት። ከዛ ጀምሮ አባቴንም በጣም ጠላች አያቴ፣ በጣም ነው እንትን ያለችው። ለዛ መልእክት ትልክና የአበሻ መድኃኒት አለ እና የወፍ በሽታ ምናምንም ከሆነ እንደዚህ የሚያምሽ ነገር አይንሽም ጥሩ አይደለም ተብሏል እና እኔ እባክሽ ልጄ ብላ መልእክት ትልካለች። አያቴም ያው እናቴ ልጄ በቃ እና ሀያቴ እናቴ ጠርታኛለች፣ እስቲ እናቴንም ባለፈው ስላስከፋኋት እሷም አፉት በላይ ይቅርታ ጠይቃታለሁ። ይሰማሻል አቡ? እና እናቴንም እስቲ ይቅርታ ጠይቃታለሁ። በዛም ደግሞ ያሉኝ አበሻ መድኃኒት ህመሙ በጣም እየበዛ እንትን እያለኝ ስለሆነ ምን እንደሚያመኝ አላቅም። የሚበላው ምግብ ላይ ላይ አይቆምም እና እስቲ ሄጄ አያትሽ ጋር እንትን ነውና ለ3 ቀን ብላ እህል አስፈጭታ ሾርባ ሁሉ ነገር አዘጋጅታ ነበረ። መጀመሪያ ያው እንደሚሰራ እንዲህ እንዲህ ነው የሚሰራ ብላ እኔም ብዙም ስራ አታሰራኝም አላቅም። ለዛ አስቀምጣኝ ሄደች፣ ለሱ ሳትናገር ማለት ነው። እንትን ብትናገር አያስቀምጣትም። ብቻ በጣም አሟት ነበረ። የሆነ የህፃን ልጅም አለ መጨረሻ ላይ የወለደችው፣ እሱን ተሸክማ በጣም ክረምት ነበረ፣ ዝናብ ነው። ሀያቶቼ ጋር ለመሄድ በጣም ወንዝ ተሻግራ ነው እንትን የምትለው እና በዛ እድሜ እናቴ ደረሰች አልደረሰች ስልክ የለም እንደ አሁኑ ብዙም እንትን የለም እና እናቴ ደረሰች አልደረሰች በቃ በጣም ነበረ ስጨነቅ የነበረው። ጥላኝ ሄደች ማለት ነው፣ ትታኝ። ከዛ 3 ቀን ብላ ሄደችው እዛ ቆየች ማለት ነው። ህመሙ እዛ ስትደርስ እናትየው ስታየው አለቅም ብላ እዛ አስቀመጠች። ምግቡ የምትበላው ምግብ አይቀመጥም። ለካ እኛ ትኩረት አድርገን ስለማናይ ነው እንጂ እሷ በጣም ውስጧ ታሟል፣ ያንቃታል፣ ምግብ መብላት አትችልም፣ ያስመልሳታል። እና አናይም ለካ እንትን አይደለም። እና ሀያትዮ እናቴ እናቱ ማለት ነው የኔ ሀያት ትኩረት አድርጋ ስታየው ልጇም በጣም እንደታመመች ውስጧ እንትን እንዳላወቀች እና እዛው አስቀረቻት። አይ ይሄን መድኃኒት ካልጨረሹ ምናምን ትላለች። ግን መድኃኒት አይደለም እየተሰጣት ያለው፣ ምክንያቱም የአበሻ መድኃኒት ምንም ሳይታወቅ ምን ብላ ነው የምትሰጠው? ከዛ ወስዳ ሐኪም ቤት ትወስዳለች። ስትወስድ ጨጓራ ነው ምናምን ይሏታል ማለት ነው። እናቱ አያቴ ጨጓራ ሐኪም ቤት እናቴን ስትወስዳት ጨጓራ ነው ምናምን ስሏት፣ በቃ እዚህ ትንሽ ቁጭ ብለሹ እረፍት አድርጊ፣ እዚህ ቁጭ ብለሹ እረፍት አድርጊ። ይሰማሻል አቡ? እና እዚህ ቁጭ ብለሹ በቃ ልጄ ትንሽ እረፍት አድርጊ ብላ እዛ ታስቀምጣታለች። በዛ እንደዛ በቃ እናቴ ሳትመጣ ረመዳኑ እንደዛው እየሰራው እንትን እያረኩት ይኸው እናቴ ስትሰራም ስለማየው ጠንክር ያለውም ጎበዝ ነኝ። ያው ሴቷ ልጅ ደግሞ የለችም፣ አዲስ አበባ ነው ዘመዶቿ ጋር ያስቀምጣት። አንዳንዴ ነው የምትመጣው። አንዳንዴ ልታየን ስትፈልግ ብቻ ነው የምትመጣው እንጂ ብዙም አትቀመጥም። እኔና የዛኛ ወንድሜ በቃ አንድ ወንድሜ እና ሁለታችንም ነበረ ቤት ይዘን ቀጥ አድርገን ይዘን እናቴ ያስፈጨችው ነገር አለ፣ እንጀራ ጎረቤት እየጋገረልን ያጎቴ ልጆችም አሉ። ብቻ እንደዛ አድርገን ረመዳኑ ኢዱ ጊዜም አልመጣችም። እናቴም እዛ ቀረችው። ግን እሷ እዛ እንትን ብላ የዚህ ሰዓት አሁን አባቴ ትንሽ የሚሰራለት ሰው ስለሌለ የሚያደርግለት ሰው ስለሌለ እኔ መምታት ነገር እንትን ማለት ተወ ማለት ነው። እና ለምንድን ነው እዛ ሄዳ የምትቀመጠው ብሎ ሊሳደብ እዛ ሲሄድ እናቴ በጣም እንደታመመችው የእናቴ አባት ነገረው ማለት ነው። ልጄ በጣም ታማለች፣ ልጄ በጣም አሟታል። ስለዚህ እዚህ ትቀመጥና እስቲ የሆነ ነገር ጨጓራ ነው ተብሎ ሐኪም ቤትም ስንወስዳት እዚህ ትንሽ እረፍት ታድርገው ትቀመጥ እና አንተ ቤት ልጆቹ ሰርቶ ያብሉክ ብቻ ቤቱ ያዝ ምናምን አሉት ማለት ነው። ቤቱ እንትን አድርጋ አሉት። እሺ ብሎ ተመለሰ። ብቻ አይመታኝም እንትን አይለኝም ተወኝ። ከወንድሜ ጋር ቤቱን ቀጥ አድርገን ጎረቤት ያጎቴ እንትን ልጥ እንትን እንልና ጎረቤት ወስደን ይጋግሩልናል። ራሳቸው ሲጋግሩ ሰዓት ሾርባ ምንሰራለን ምናደርጋለን። እንደዛው ረመዳኑ ወጣ። ኢዱን ያለ እናቴ አሳለፍኩት ማለት ነው። ቤት ውስጥ ሰው ጋር ማንሄድም እኔ ምንም ባደርገው በቃ ብቻ አሳለፍኩት። ከዛ ኢዱ እንደወጣ እናቴ ግን እዛ ተኝታ ልጄ ወይኔ ልጄ ወይኔ ልጄ ነው የምትለው እና ረመዳኑ ሲወጣ ልጅቷን ይዘሃት ና፣ ብዙ ልጆች አሏት። ያው አራት ልጆች ነው። አንዱን ተሸክማ ነው እዛ ሄደችው ህፃኑ። ሶስት ወንዶች አሉ እዚህ ያስቀመጠችው አባቴ ጋር ትታ ሄደችው። ግን እኔም ብቻ ነው ስም የምጠራው። በቃ እዛ ሄዳ ራሱ ኧረ እባክሽ ጤንነትሽን አስቢ፣ ልጅቷ ምን ትሆናለች? ያው ቤቱን ይዛ ነው ያለችው ብለዋትም ምንም እንትን አትልም። ወይኔ ልጄ ልጄን ብቻ ነው አይኗን ማየት ፈልጋለሁ ልጄን ነው የምትለውና ረመዳን ሲወጣ አባቴ ኢድ እንደ ዛሬ ሆኖ በማግስቱ ይዞኝ ሄደ እናቴ ጋር። ይዞኝ ሲሄድ በቃ አቅፋ ለቅሳ አለሽው ግን በቃ ምናምን አለች። የኔ እድል ነው እንትን ምልሽ እና እኔ እዚህ ታምሜ ተኝቼ አንቺ እዛ ደግሞ እየለፋሽ ያለሽው ምናምን ብላኝ በቃ እንትን አለች። ብቻ በቃ ለአረፋ እመጣለሁ አለች። ልጄ ለአረፋ ብቻሽን አታሳልፍም እመጣለሁ ወደ ቤት አለች። እንደምንም አድርጌ እመጣለሁ አለች። እሺ ብዬ ወደ ቤት ተመለስኩት። አላደርኩትም፣ ያው ማደር ስለማልችል ማለት ነው። ላሞቹ የሚያልቡልን ሰዎች ናቸው። አንድ ላምቷ እንደ ሰው ልጅ እናቴን ጠረን ስለምታውቀው የእናቴን ነጠላ ነው መንገድ እየተመላለሰ ነጠላ እናቴ የምትለብሰው ልብሶች ናቸው እየመጡ ሳይታጠቡ የምትታለበው ላምቷ ጠረኑና እንትን አድርጋ ማለት ነው። ያቺ የምታልባ ሴትዮ አታወራም። እንደ ሰው ልጅ ላም እንኳን እኔ ያቺ ላም እንትን ትለኛለች፣ አታወራም። የምታልብልን ሴትዮ አታወራም፣ ግን ታሸታለች ጨርቁን ልብሱን ዞር እንደዚህ ስታሸተው የእናቴ ጠረን እንትን ነው እና በዛ ነው ላምቷ የምትታለብልን። እና ከዛ እናቴ አረፋ ልጅ ሲደርስ ምናምን መጣች። ስትመጣ በጣም ነው ደስ ያለኝ። ቤታችን በጣም ሞቅ እንትን አለ። በቃ ያንን ኢድ ብቻ አብረን አሳለፍነው። ትንሽ ደህና ሆነችልኝ እንትን አለችው። ከዛ ጣላት ማለት ነው በሽታው በቃ። ከዛ ሐኪም ቤት አዲስ አበባ ወሰድ ጥቁር አንበሳ ምናምን ቢያዞራት ንብረት ስላለ ምንም ሽጦ ቢያዞራት የእናቴን ህይወት ሊተርፍ አልቻለም። የካንሰር በሽታ ሆነ ማለት ነው። የካንሰር እንትን ነው እና እንትን ራጂ ስትነሳ ጥላሸት ብረት ምጣድ የሀገር ቤት እንትን የሚቆላበት።
የምን ካንሰር? የምን ካንሰር?
የጎሮሮ ካንሰር ነው አሉ። እና ጨጓራው የለም በቃ አልቆ እሱ ነው ለካ እህሉን እንትን የሚያደርገው፣ በቃ መፍጨት እንትን አቁሞ እንትን ብለዋል። ተቃጥሎ ጥላሸት ነው ጥላሸት ነው በቃ እንትኑን ስታይ ከአንድም ሶስትም አዳማም የትም ቦታ ታዙሮ በቃ ቢወሰድ ትልቅ ሆስፒታልም ቢዞት ቢዞር በቃ ምንም ነገር እንትና
ሳይታወቅላት ጨጓራ የጉሮሮ ካንሰር ገደላት።
ካንሰር ሆነ። ከዛ እናቴ ታማ ታማ እዛም ስትታመም ሰው እየመጣ እንዴት ነሽ ምናምን ብሎ፣ እኔ የመጀመሪያ ልጅ ስለሆንኩት ገጠር ላይ ደግሞ አንዳንድ ቦታ ላይ በልጃቸው ስም ነው የሚጠሩት እና የኔን ስም ጠርቶ የእንትና እናት እንዴት ነሽ ስሏል። እኔ ደህና ነኝ፣ ምን ሆናለሁ? ልጄ ሞተችብኝ እንጂ ልጄ የኔ እድል እንትን አላት፣ እሷ ናት እዚህ ቤት ውስጥ ይኸው ቤቱን እንትን እያደረገች ያለችው ምናምን እያለች በቃ ስለ እኔ ብቻ ነው፣ ብሞት እንኳን ቀብር ማልተኛ ለዚች ልጄ ብቻ ነው ትላለች። እኔ አሁን ያ እንትን ሆንብኛል ማለት ነው። አይምሮዬ ውስጥ ጥያቄ እንትን አለብኝ፣ ጭንቅላቴ መልስ ራሱ እንትን የለኝም። ቀብር እንኳን ሬሳ የማይተኛ ለዚች ልጄ ብቻ ነው ትላለች። እሷ አርጋለች፣ ይኸው ቤቱን ቀጥ አርጋ ይዛለች። ይሄ ህፃን ልጅ አለ አይደለ እንዴ? ጡት ጠብቶ ያልጨረሰ ልጅ አለ፣ የመጨረሻ ልጅ ማለት ነው ወንድሜ። ይሄ ልጅ አለ አይደል እንዴ ስሏት፣ ይሄ እነዚህ ወንዶች ናቸው ምን ይሆናሉ? ያርጋሉ፣ በረንዳም ቢያድሩ ግን ልጄ ለማን ነው አደራ የሚሰጠው? ልጄ ማን ጋ ነው ማስቀምጠው? ልጄ ነው የምትለው። በቃ ለሚመጣ ሰው ሁሉ፣ እሷን ለሚጠይቅ ሰው ሁሉ ስለ እኔ ብቻ ነው በቃ የምታወራው። ብቻ ያው ወተት ብቻ።
ለምን እንደሆነ እኔ እንኳን ታሪክሽን ከልጅነት ጀምሮ አውርተሽ ስሰማ እኔ ለምን እንደሆነ
ብቻ በቃ እኔ በቃ እንትን አለ፣ ጨለመ እንትን አለብኝ። ብቻ አውቃለሁ፣ ግን መልስ በቃ ሆኔ እንዲህ ነው ለዚህ ነው ያለችው እናቴ ብለሽው እንትን ማለት እንትን ማልለው ነገሮች በቃ አለ አይደል? ለምን አለችው እላለሁ እያወቅኩት ራሱ ለምን ትላለች እላለሁ።
ምክንያቱም ግን ታውቂዋለሽ?
ምክንያቱ አዎ እያሰቃየኝ ስለሆነ ማንም ስለሌለኝ ነው መሰለኝ አይደል?
እስካሁን ድረስ ማንም አልነገርሽም ሰውየው አባትሽ እንዳልሆነ?
አባቴ ነው እንጂ፣ አባቴ ነው ሰውየው።
አባትሽ እንዴት አባትሽ ከሆነ ከሱ አራት ወልዳ ለአንቺ ለመጀመሪያ ልጇ ብቻ ይኸው ሁሉ ትሆናለች። እንደገና ሰውየውስ ለምንድን ነው አንቺን ብቻ ለይቶ እንትን ይላል? ለምን አንቺን ብቻ ለይቶ እንደዛ ያሰቃይሻል? እንደዛ ስትበይ
እሱ ለምን በይ እሱ ከኔ በታችም ያሉትም እያሰቃያቸው ነው ያለ። አሁን ልነግርሽ እኮ ነው ነገሩ።
እናትሽ ለአንቺ ብቻ ለምን ተንሰፈሰፈች እንደዚህ?
እናቴ ግን ሴት እኔ ብቻ ነኝ። በዛ ላይ ደግሞ አባቴ የሚያደርገኝን ነገር ታውቃለች። ለምን እኔ ከሌላ እንኳን ወልዳለች ብዬ እንትን ከዛ ከጠለፋ ሰውዬው ብዬ እንኳን እንዳላስብ ሳታገባ 2 አመት ቤተሰቦቿ ጋር ቁጭ ብላለች እናቴ።
እኔ አሀ አልነገርሽንማ እሱን። እኔ እናትሽ ተጠልፋ ይሄ ሰውዬ ዱርዬ ነው አይሆናትም ብለው አይደለ ለዚህኛው ሰውዬ ሁለተኛ ሚስት፣ የኛው ሰውዬ ስላልኩ ይቅርታ፣ ለአባትሽ ሁለተኛ ሚስትነት ሲድሯት ምናልባት ከዛኛው ከጠለፋት ሰውዬ ይሆናል ብዬ አስቤ 2 አመት ቤት መቀመጧን አልነገርሽንም ከጠለፋው በኋላ።
አዎ እኔ
ይሰድብሻል የገዛ ልጁ ከሆንሽ ታዲያ።
አልነገርኩሽም። አዎ እሱን አልፌ ነው። እና ግን እኔ ራሱ ካደኩ በኋላ አሁን ሀያቴንም ሆኖ እንትንንም ሆኖ ይሄ ሰውየው አባቴ አይደለ አባትሽ አይደለም ብትሉኝም እኔ አምናለሁ። ካደረገኝ ከሚያደርገኝ ነገሮች ላይ እንትን እኔ አምናለሁ። ብቻ እናንተ ንገሩኝ፣ የምታውቁት እናንተ ናችሁ፣ ንገሩኝ አልኳቸው። እናቴ ህይወቱ እንኳን ካለፈ በኋላ በቃ ምሏ ነው የነገረችኝ ሀያቴ ማለት ነው። 2 አመት ነው የተቀመጠችው እናትሽ እዚህ አሉኝ። እናትሽ እንደዚህ አይነት አይደለም፣ ሰውየው ጠለፋት። ቢያንስ በቃ ሳምንት እንኳን አልሆነም እሱ ጋር የደበቀበት ቦታ ፈለግ ነው ዱርዬ እንደሆነና በጣም እንትን እንደሆነ በቃ ሲጋራ የሚያጭስ ሰው ስለሆነ።
እኔ ግን እንደ እህት ስመክርሽ ማለት ነው አያቶችሽ አውቀው ይሆናል እናትሽ 2 አመት ተቀምጣለች ያሉሽ እንጂ ሰው የወለደውን ሰው እንደዚህ ያደርጋል? ዲኤንኤ አንቺ አሁን ገንዘብ ያለሽ ሀገር ነሽ አይደል? ዲኤንኤ ማስመርመር 10,000 ብር ከፍለሽ ዲኤንኤ ማስመርመር አለብሽ።
ብቻ አላቅም። 2 አመት ተቀምጣለች ምናምን ነው የሚሉኝና ሳታገባ 2 አመት ተቀምጣለች ይላሉ። ብዙ እንትን ነውና ያው እሱ ጋር ገብቼም እሷ እናቴ እርጉዝ ሆና።